አንዴ።
لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. لا معبود بحق يدعى إلا الواحد وهو الله. أخلص أعمالك لله، لا تشرك أبدا بالله. أفلح من دوما ناجاه، في كل الأحوال دعاه، وأناب إليه ورجاه، فامتلأت بالخير يداه. لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر من يعبد من دون الله. هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله هو معبودي ليس سواه. لا إله إلا الله هو معبودي ليس سواه. معنى القول الطيب هذا علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. باب تفسير التوحيد وشهادة أن لا إله إلا الله. የተውሂድ ትርጓሜ፣ የተውሂድ ማብራሪያና የላ ኢላሃ ኢላላህ ምስክርነት ማዕና ወይም ትርጉም በተመለከተ የሚነግረን ባብ ነው። ወቀውል ላሂ ተዓላ ኡላኢከ አለዚነ የድዑን፣ እነዚያ ከአላህ ውጭ ያሉ አካላትን የሚጠሩ የሚገዟቸው አካላት የብተጉነ ኢላ ረቢሂም ልወሲላ፣ እነሱ ራሳቸው ወደ ጌታቸው መቃረቢያን የሚፈልጉ ናቸው። አይሁም አቅረብ፣ ማንኛቸው ይበልጥ ቅርብ እንዲሆን አላህ ዘንድ መቃረቢያን ይፈልጋሉ። ወየርጁነ ረሕመተሁ ወየኻፉነ ዐዛበህ፣ እዝነቱን ይፈራሉ፣ እንደዚሁም ደግሞ እዝነቱን ተስፋ ያደርጋሉ፣ ቅጣቱን ይፈራሉ። ኢነ ዐዛበ ረቢከ ካነ መሕዙራ፣ የጌታህ ቅጣት የሚፈራ ነውና ይላል። ወቀውሊሂ ተዓላ፣ በሌላ ስፍራ ደግሞ አላህ ምን ይላል? ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚህ፣ ኢብራሂም ለአባቱና ለህዝቦቹ ባለ ጊዜ አስታውስ። ኢነኒ በራኡ ሚማ ተዕቡዱን፣ እኔ እናንተ ከምትገዙት ነገር የጠራሁ ነኝ። ኢለ ለዚ ፈጠረኒ፣ ያ የፈጠረኝን ጌታ ብቻ ሲቀር፣ ፈኢነሁ ሰየህዲን፣ እሱ ወደ ቅን ጎዳና ይመራኛልና ይላል። ወቀውሊሂ ተዓላ ኢተኸዙ አሕባረሁም ወሩህባነሁም፣ የሃይማኖት ሊቃውንቶቻቸውንና መነኮሳታቸውን ያዙ። አርባበን ሚን ዱኒላህ፣ ከአላህ ሌላ ጌታና አምላክ አድርገው ያዙ። ወልመሲሕ እብነ መርየም፣ እንዲሁም የመርየምን ልጅ አልመሲሕን። ወቀውሊላሂ ተዓላ ወሚነ ናሲ፣ ከሰዎችም መካከል አለ መን የተኺዙ ሚን ዱኒላሂ አንዳደን፣ ከአላህ ሌላ ቢጤ አድርገው የሚይዙ ዩሒቡነሁም የሚወዷቸው የሆኑ ከሑቢላህ ልክ አላህን እንደሚወዱት፣ ወለዚነ አመኑ እነዛ ያመኑት ግን አሸዱ ሑበን ሊላህ ለአላህ ያላቸው ፍቅር የበረታ ነው ይላል። ወፊ ሰሂህ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ምን አሉ? መን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ያለ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለኩ ነገራት የካደ ሐሩመ ማሉሁ ወደሙሁ ንብረቱም ደሙም እርም ነው የሚሆነው። ወሒሳቡሁ ዐለላሂ ዐዘ ወጀል ምርማሬውም በአላህ ላይ ብቻ ይሆናል ይላል። ወሸርሑ ሀዚሂ ተርጀማ የዚህን ተርጀማ ወይም ትርጉም ማብራሪያውን በተመለከተ ማ ባዕደሃ ሚነል አብዋብ ከዚህ በኋላ የሚመጡ ቀጣይ ባቦች ላይ የምናየው ይሆናል ይላሉ። መርሐባ እንግዲህ ክፍል 5 ላይ ደርሰናል። ስድስተኛ ባብ ላይ ማለት ነው። የተከበራችሁ እህቶቼና ወንድሞቼ ኪታቡ ተውሂድን የሸይኹል ኢስላም ሙሐመድ ኢብን ዓብዱል ወሃብ ረሂመሁላሁ ረሕመተን ዋሲዓ አምስት ባቦችን ከዚህ በፊት በአራት ተከታታይ ክፍሎች ቀርተናል። በዛሬ ክፍል 5 ላይ የምናየው ስድስተኛ ባብ ባቡ ተፍሲር ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ የሚለውን ነው። ይሄ ባብ ወይም ይህ ርዕስ የሚነግረን የሚያስተምረን ስለምንድን ነው? ተፍሲር ተውሂድ የተውሂድ ተፍሲር የተውሂድን ማብራሪያ ነው። ተውሂድ ማለት ምን ማለት እንደሆነ ማብራሪያውን ከቁርአንና ከሐዲስ የምንመለከትበት ባብ ነው። የተውሂድ ብቻ ሳይሆን ወሸሃደቲ አን ላ ኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን የምስክርነትን ቃል ተፍሲሩ ምን እንደሆነ በባቡ ስር እናያለን። ተውሂድ ማለት ምን ማለት እንደሆነ፣ ላኢላሃ ኢለላህ ብሎ ሸሃዳ ወይም ምስክርነት መስጠት ማለት ማዕናው ወይም ተፍሲሩ ምን ማለት እንደሆነ በዚህ ባብ ውስጥ እንመለከታለን። ስለ ተውሂድ መጠነኛ ግንዛቤ እንዲኖረን፣ ስለ ላኢላሃ ኢለላህ ምስክርነት ማብራሪያውን እንድናውቅ ይሄ ባብ በዛ ዙሪያ ይነግረናል። ተፍሲር ተውሂድ ወሸሃደቲ አን ላኢላሃ ኢለላህ የተውሂድን ተፍሲር፣ ተፍሲር ማለት አልከሽፍ ወልበያን ማለት ነው፣ መግለጽ ማብራራት ማለት ነው። ተርጀማ ሲባል ግን ቀጥታ literal meaning ኡን ትርጉሙን ማስቀመጥ ነው። ማብራሪያው ግን ከዛ የሰፋ ይሆናል። እንደዚሁም ወሸሃደቲ አን ላ ኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ምስክርነትን በተመለከተ ተፍሲሩን የሚነግረን ባብ ነው። ወቀውሊላሂ ተዓላ ጌታ አላህ እንደዚህ ይላል ሱረቱል ኢስራ ቁጥር 57 ላይ ሰዎች ከአላህ ሌላ መላእክትን፣ ነቢያትን፣ ሳሊሆች ደጋጎችን፣ ሌሎችንም ሙእሚኖችን ሲገዙ ሲያመልኩ ወደ አላህ ያቃርቡናል ብለው ሲጠሯቸው እነዚህ የሚመለኩ መላእክት፣ ነቢያት፣ ሳሊሆችና ሙእሚኖች ግን የተገዟቸውን ሰዎች እንኳን ሊረዱ ይቅርና እነሱ ራሳቸው ገና ወደ አላህ መቃረቢያ መንገድ የሚፈልጉ አላህን በመታዘዝ አላህ የወደደውን በመተግበር አላህ ዘንድ ቀረቤታቸውን ከፍ ለማድረግ የሚጥሩ የጌታቸውን የአላህን ቅጣት የሚፈሩ የሚጠነቀቁ ናቸው ብሎ ነው አላህ የሚነግረን። ራሳቸው አላህን እየፈሩ እየተጠነቀቁ አላህ ዘንድ ቀራቢ ለመሆን ጥረት እያደረጉ እንዴት ነው እናንተን ጸሎታችሁን የሚሰሟችሁ? እንዴትስ አምልኮ ይቀበላሉ? ስለዚህ የምታመልኩትን አታውቁም ወይ ለማለት ነው። ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂሙል ወሲላ ይላል። ኡላኢከ እነዚያ አለ የትኞቹ? አለዚነ የድዑን አይ ቢማዕና ዩድዓውን ከአላህ ሌላ የሚጠሩት ከአላህ ሌላ የሚመለኩት ጠሪዎቹ አጋሪዎቹ ሙሽሪኮች ሳይሆን ተጠሪዎቹ ከአላህ ሌላ እየተመለኩ እየተገዙ ያሉት እንደ መላእክት፣ እንደ ነቢያት ዒሳ ዓለይሂ ሰላም፣ እንደ ሷሊሆች ዑዘይር የመሳሰለውን ማለት ነው። እነዚያ ከአላህ ሌላ የድዑነ እየተጠሩ እየተመለኩ ያሉት እኮ ይላል አላህ ምንድናቸው አለን? የብተጉን ራሳቸው የሚፈልጉ ናቸው አለ። እንኳን እናንተን ሊያብቃቋችሁ ጸሎታችሁንና አምልኳችሁን ሰምተው የምትፈልጉትን ሊያሳኩላችሁ ይቅርና ለራሳቸው የብተጉነ የሚፈልጉ ናቸው። ኢላ ረቢሂም ወደ ጌታቸው አልወሲለተ መቃረቢያ መንገድን የሚፈልጉ ናቸው። አስባቡን ማለት ነው። ወደ አላህ የሚያቀርበው አስባቡ አላህን መታዘዝ የከለከለውን መራቅ አይደል? እነሱ ራሳቸው አላህ ያዘዛቸውን እየታዘዙና እየፈጸሙ የከለከላቸውን ነገር እየራቁና እየተጠነቀቁ ወደ ጌታቸው አልወሲላ መቃረቢያን የሚፈልጉ ናቸው። እንዴት ይመለካሉ ነው? እንዴት ሊጠሩ ይገባቸዋል? እነሱ ራሳቸው የአላህ ባሪያ ሆነው ወደ አላህ መቃረቢያ መንገድን የሚፈልጉ ናቸው። አዩሁም አቅረቡ ማንኛቸው ይበልጥ ወደ አላህ ቀራቢ ለመሆን የሚታገሉ ገና የሚለፉ ናቸው። ወየርጁነ ራህመተሁ አለ። ራህመቱን የጌታቸውን እዝነት ቸርነቱን ወየርጁን ተስፋ የሚያደርጉ የሚከጅሉ ናቸው። አላህ ያዝንላቸው ዘንዳ ገና ከጌታቸው ተስፋን ያደርጋሉ። ወየኻፉነ ዐዛበህ ቅጣቱንም የሚፈሩ ናቸው ነው። አላህ እንዳይቀጣቸው የሚፈሩ ናቸው። ምክንያቱም ኢነ ዐዛበ ረቢከ ካነ መሕዙራ በማለት አንቀጹ ይዘጋዋል። የጌታህ ቅጣት የሚፈራ ነውና ይላል። ስለዚህ የአንቀጹ መልእክት ምንድን ነው? እነዚህ ከአላህ ውጭ የምትጠሯቸው የምትማጸኗቸው አካላት እነሱ ራሳቸው ገና አላህ ዘንድ ለመቃረብ አላህ ዘንድ የተወደዱና ይበልጥ ቀራቢ ለመሆን ወሲላዎችን መቃረቢያዎችን እየፈጸሙ አላህን እየታዘዙ ቅጣቱን እየፈሩ ራህመቱን የሚከጅሉ ከሆኑ እንዴት ሊመለኩና ሊጠሩ ይገባቸዋል? ይሄ አግባብ አይደለም ነው የሚለው። ተውሂድ ማለት ይሄ ነው። በቃ እነሱን መጥራት አይደለም ነው። ግልጽ የሆነላችሁ ይመስለኛል። አልማዕና الإجمالي للآية አጠቃላይ የአንቀጹ መልእክት ምንድነው? እዚህ ማብራሪያው ላይ ምን ይላል? أن الله سبحانه وتعالى يخبر أن هؤلاء الذين يدعوهم المشركون من دون الله። አላህ እየነገረን ነው በዚህ አንቀጽ ውስጥ ጣዖታውያን በአላህ ላይ የሚያጋሩ ሙሽሪኮች በአላህ ላይ የሚያጓሯቸውን አካላት من الملائكة والأنبياء والصالحين ከመላእክት ከነቢያትና ከደጋግ የአላህ ባሪያዎች አንዱን መርጠው የሚያጋሩ ጣዖታውያኖች ራሳቸው እኮ እነዚህ የሚያጋሩባቸው አካላት يبادرون إلى طلب القربة إلى الله ወደ አላህ የሚያቀርባቸውን ነገር በመፈጸም ቶሎ ብለው የሚቻኮሉ እኮ ናቸው። فيرجون رحمته ويخافون عذابه የአላህን እዝነት ተስፋ የሚያደርጉ ቅጣቱን የሚፈሩ ናቸው። فإذا كانوا كذلك እነዚህ ነቢያት መላእክትና ደጋግ የአላህ ባሪያዎች ሁኔታቸው እንደዚህ ከሆነ كانوا من جملة العبيد ከአላህ ባሮች ውስጥ ይመደባሉ ማለት ነው። የሚለመነውም ባሪያ ለማኙ ሙሽሪኩም ባሪያ ሆኗል ማለት ነው። فكيف يدعون مع الله تعالى ታዲያ እንዴት ከአላህ ጋር ይጠራሉ? እንዴት ከአላህ ጋር ይመለካሉ? وهم مشغولون بأنفسهم يدعون الله ويتوسلون إليه بعبادته እነሱ አላህን የሚማጸኑ ወደ አላህ ለመቃረብ በዒባዳ busy ሆነው ገና በነፍስያቸው ጉዳይ ራሳቸውን የጠመዱ ሆነው ሳለ እንዴት ሌላው አካል እነሱን ይማጸናቸዋል? መሆን የነበረበት እነዚህ መላእክት፣ እነዚህ ነቢያት፣ እነዚህ ሳሊሆች የሚጠሩትን ጌታ ሰዎችም ያን ጌታ ነው መጥራት ያለባቸው። ግልጽ ነው። እኛ መልአኩ ጅብሪልን ሳይሆን የምንማጸነው ጅብሪል የሚማጸነውን ጌታ አላህን ነው መማጸን ያለብን። እኛ ዒሳን ዓለይሂ ሰላም ነብዩን ማለት ነው እሱን ሳይሆን ማምለክ ያለብን ዒሳ የሚያመልከውን አላህን ነው ልናመልክ የሚገባው። እኛ ደጋግ ሳሊሆችን እንደ ዑዘይር እንደ አብዱልቃድር ጀይላኒ ያሉትን ሳይሆን መጥራት ያለብን እነ ዑዘይር እነ አብዱልቃድር ጀይላኒ የሚጠሩትን አላህን ነው መጥራት ያለብን። ለምን? እነዚህ መላእክት፣ እነዚህ ነቢያት፣ እነዚህ ሳሊሆች እነሱ ራሳቸው አላህን በመጥራት አላህን በማምለክ ወደሱ በመቃረብ busy ናቸው። ለራሳቸው ወደ አላህ መቃረብን እየለፉ እንዴት ነው እኛን ደግሞ ያቃርቡናል ብለን ወደ እነሱ የምናዞረው ፊታችንን? መቼ ሰሙንና መጀመሪያም ነው። ግልጽ ነው አሁን። ስለዚህ أنها تدل على أن معنى التوحيد وشهادة أن لا إله إلا الله የተውሂድና የላ ኢላሃ ኢለላህን ማዕና ባቡ አሁን ያመላክተናል ማለት ነው። እሱም هو ترك ما عليه المشركون من دعوة الصالحين ጣዖታውያኖች ሳሊሆችን የሚማጸኑበት የሚገዙበትን መንገድ መተው አለብን ማለት ነው። ጥቅምም ጉዳትም ከአላህ ዘንድ እንጂ ከመክሉቆች አይደለም። ቀጣዩ የሱረቱ ዙኽሩፍን አንቀጽ ደግሞ እንመልከተው። ወቀውሊሂ ተዓላ በሌላ ስፍራ ደግሞ ጌታ አላህ እንዲህ ይላል፣ ወኢዝ ቃለ ይላል። ወኢዝ ማለት أي واذكر الوقت ማለት ነው። ጊዜውን አስታውስ ነው የሚለው። አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቀደምት ነቢያት የቀደምት ህዝቦችን ታሪክ ሲያወሳላቸው የተናገሩትን ሲያስታውሳቸው إذ ይላል፣ واذكر الوقت ማለት ነው። ጊዜውን አስታውስ እንደማለት ነው። وإذ قال ባለ ጊዜ አስታውስ። ማን? إبراهيم عليه السلام፣ ነቢ ኢብራሂም ባለ ጊዜ አስታውስ። ለማን ነው ያለው? لأبيه وقومه፣ ለወላጅ አባቱ ለአዘርና ለህዝቦቹ ባለ ጊዜ አስታውስ። ምን አለ ስንል إنني براء አለ። إنني እኔ براء የጸዳሁ ነኝ አለ። ንጹህ ነኝ፣ አይመለከተኝም። ከምኑ? مما تعبدون ከምትገዟቸው ጣዖታት አለ። እናንተ ከአላህ ሌላ ከምትገዟቸው ጣዖታት እኔ የጸዳሁ ነኝ። እናንተ እንደምታመልኳቸው አላመልካቸውም፣ ወይም እናንተ ታመልኳቸው ዘንድ አልተባበራችሁም። በአምልኮ ተግባሩም አልሳተፍም፣ በመተባበሩ ሂደትም የለሁበትም። ከምትገዟቸው ጣዖታት ሁሉ إنني براء ንጽህናዬን አውጃለሁ፣ የነጻሁ ነኝ ነው። ግን እማመልከው የለኝም ማለት አይደለምና إلا الذي فطرني አለ። إلا ሲቀር አለ፣ الذي ያ ብቻ ሲቀር እሱንማ አመልከዋለሁ ነው። ማን ነው ያ የተባለው? فطرني እኔን የፈጠረኝ ያስገኘኝ ፈጣሪዬ ጌታ አላህ ሲቀር ከሱ ውጪ በሱ ላይ የምታጋሯቸው የምታመልኳቸው ጣዖታት በጠቅላላ እኔ የጠራሁኝ ነኝ። አላመልክም፣ የሚያመልኩ ሰዎችንም ባላመልክ እንኳ አልተባበርምም ነው። ይሄ ጌታዬ ግን የፈጠረኝ ሲቀር እሱን አመልከዋለሁ፣ እገዛዋለሁ። سيهدين በዱንያም ሆነ በአኼራ ለሚጠቅመኝ ነገር ይመራኛልና የሚበጀኝን ነገር የሚወፍቀኝ የሚያስተካክልልኝ እሱ ስለሆነ ይሄን ጌታማ አመልከዋለሁ አለ። ምን ተማረን አሁን ካንቀጹ ሲባል የተውሂድን ተፍሲር የላኢላሃ ኢለላህን ትርጉም ተማረን። እንዴት? ኢብራሂም ዓለይሂ ሰላም ሁለት ነገር ነው የተናገረው። የመጀመሪያው ህዝቦቹ ያሉበትን የጣዖት አምልኮ መካድና መጽዳት። إنني براء ያለው እኔ በሪእ ነኝ፣ የጠራሁ የነጻሁ ነኝ፣ مما تعبدون ከምትገዟቸው ከምታመልኳቸው ጣዖታት አለ። ስለዚህ አንድ ሰው ትክክለኛ ተውሂድ ካለው ትክክለኛ ላኢላሃ ኢለላህ የሚል ከሆነ ከአላህ ውጪ በሚመለኩ ነገሮች ሁሉ ምን ማድረግ አለበት? ራሱን ያገለለ ያነጻ መሆን አለበት። ከአላህ ውጪ ዒባዳ የሚፈጸምበት ቦታ ሄዶ አምልኮን አሳልፎ ለፍጡር የሚሰጥ ከሆነ ሽርክ ላይ ወድቋል። ተውሂዱና ላኢላሃ ኢለላህ የሚለው አልተስተካከለም። ምክንያቱም ኢብራሂም ኢነኒ በራእ ብሏል። እኔ እናንተ ከምታመልኳቸው ነገር የጸዳሁ ነኝ አለ። ሁለተኛ ደግሞ አምልኮ ለአላህ ብቻ ስለሚገባ ኢላ ለዚ ፈጠረኒ ያኛው ብቻ ሲቀር የፈጠረኝ አለ። ምን ማለት ነው? እሱን እገዛዋለሁ፣ አመልከዋለሁ። ከሱ ውጭ ያሉ ጣዖታትን ግን አልገዛም። ስለዚህ ተውሂድ ወይም ላኢላሃ ኢለላህ በውስጡ ስንት ነገር አለው ማለት ነው? ሁለት ነገር አለው። ነፍዩን ወኢስባት፣ ውድቅ ማድረግና ማጽደቅ። ምንን ውድቅ እናደርጋለን? جميع ما يعبد من دون الله፣ ከአላህ ውጭ የሚመለከው ነገር ሁሉ እንክድበታለን። በመላእክት አምልኮ፣ በነቢያት አምልኮ፣ ደጋግ ሰዎችን በማምለክ፣ ከአፈር በታች ያሉ ሙታንን በማምለክ፣ ግዑዛን ፍጥረታትን ዛፉን ድንጋይ በማምለክ ወይንም እንስሳትን በማምለክ እንክዳለን። ይሄ አንደኛው part ነው። በመካድም አንብቃቃም። ሁለተኛ ጌታ አላህን ግን እናመልካለን። እዛ የካድንበትን ነገር እዚህ ለአላህ እናጸድቃለን። አላህ ሊመለክ የሚገባው እውነተኛ አምላክ ስለሆነ ሁለቱን ያሟላን ጊዜ ነው የተውሂድና የላኢላሃ ኢለላህ ተፍሲር የገባን። ግን ከአላህ ውጭ ባለ ነገር ክደን በአላህም ብንክድስ ሙልሂድ ነን፣ እምነት አልባ ሆነናል ማለት ነው። እሺ በአላህ አምነናል እናመልከዋለን። ከአላህ ውጭ ያለንም ብናመልክስ ሙሽሪክ ነን ማለት ነው። አሁን ደግሞ አጋራን። ስለዚህ እምነት አልባም ከመሆን ሙሽሪክም ከመሆን ወጥተን ሙስሊም የምንሰኘው ጌታ አላህን በብቸኝነት ያመለክን ጊዜና በተጨማሪም ከአላህ ውጭ በሚመለኩ ነገሮች ስንክድ ነው። ተግባብተናል። አላህንም ዒሳንም እናመልካለን ማለት ሽርክ ነው። በአላህም አላምንም በፍጡርም አላምንም ማንንም አላመልክም ማለት ኢልሃድ ነው፣ ክህደት ነው፣ እምነት አልባነት ነው። ታዲያ ሙስሊምነት ምንድን ነው ሲባል አንድ አላህን ብቻ መገዛት፣ ከሱ ውጭ በሚመለኩ ነገራት መካድ። ልክ ኢብራሂም አባታችን እንዳለው إنني براء مما تعبدون ያለው ከምታመልኳቸው ጣዖታት ሁሉ ነው ያለው። ያ ያምራል ያ ይቀራል አላለም። ግን እውነተኛ ጌታ መጠቀስ ስላለበት ኢብራሂም ምንም የሚያመልከው የለም በህይወት ዘመኑ ዝም ብሎ ነው የኖረው እንዳይባል إلا الذي فطرني ብሏል። የማመልከውም አለኝ፣ እሱ ግን ማን ነው? ጣዖት ሳይሆን የፈጠረኝ ነው አለ። ፈጣሪ አላህ ይመለካል፣ ከአላህ ውጭ ያለው በሚመለክ ነገር ይካዳል ማለት ነው። ግልጽ ይመስለኛል። እና ይሄም የተውሂድ ትርጓሜ ማለት ይህ ነው። ወቀውሊሂ ተዓላ ቀጣዩ ሶስተኛ አንቀጽ ሱረቱ ተውባ ላይ اتخذوا ይላል ያዙ አለ። እነማን? አልየሁድ ወነሳራ፣ ስለ እነሱ ነው የሚያወራው። አይሁድና ክርስቲያኖችን ነው ያዙ። ማንን ነው የያዙት? አሕባረሁም ሊቃውንቶቻቸውን። ሐብር ማለት የሃይማኖት ሊቅ ማለት ነው። የሃይማኖት ሊቃውንቶቻቸውን እና ወሩህባነሁም መነኮሳቶቻቸውን፣ ዑባድ ለአምልኮ ተግባር ብቻ ራሳቸውን አሳልፈው በዒባዳ ተግባር ላይ የተሰማሩ ከዚህ ዓለም በቃኝ ብለው የወጡ አሉ። እነዚህን የሃይማኖት ሊቃውንትና መነኮሳታቸውን በአምልኮ ተግባር ላይ የተሳተፉትን አይሁድና ክርስቲያኖች ይዘዋል። ምን አድርገው? አርባበን ጌታ አድርገው ይዘዋል አለ። ሚን ዱኒላህ ከአላህ ሌላ ጌታ አድርገው ይዘዋቸዋል። እነዚህን የሃይማኖት ሊቃውንቶቻቸውን እንዲሁ በአምልኮ ተግባር የተሰማሩ መነኮሳቶቻቸውን ወልመሲሕ እብነ መርየም የመርየምን ልጅ አልመሲሕንም ጭምር ጌታና አምላክ አድርገው ያዙ ነው። አሁን እዚህ ጋር ጥያቄ ሊነሳ ይችላል። የትኛው አይሁድ ነው? የትኛው ክርስቲያን ነው የሃይማኖት ሊቃውንቶቹን ወይንም ደግሞ መነኮሳቶቹን የኔ ጌታ የኔ አምላክ ብሎ የሚጠራው የሚል ጥያቄ ቢነሳስ? ይሄ ጥያቄ በረሱል ዓለይሂ ሰላቱ ወሰላም ዘመንም ተነስቷል። አዲይ ብን አቢ ሐቲም ሰለምቴው ክርስቲያን ረዲየላሁ አንሁ ክርስቲያን ነበር። ሰልሞ ሙስሊም ሆኗል፣ ሰሃባ ሆኗል። ነቢያችን ዓለይሂ ሰላቱ ወሰላም ይህንን አንቀጽ ሲያነቡ ተከራክሯቸዋል እኮ እሱም የአላህ መልእክተኛ ይሄን ቃል ሲያነቡ ፈቁልቱ ኢነሁም ለም የተኺዙሁም አርባባ አለ። ኧረ እነሱን ጌታና አምላክ አድርገው አልያዟቸውም አላቸው። ምክንያቱም ክርስቲያን በነበረበት ዘመን ሊቃውንቶቹም ሆኑ የሃይማኖት መነኮሳቶቹ የኔ ጌታ የኔ አምላክ ሲባሉ አልሰማማ። ለአዲይ ብን አቢ ሐቲም አንድን አካል ጌታ አድርጎ መያዝ፣ አንድን አካል አምላክ አድርጎ መያዝ የኔ ጌታ የኔ አምላክ ብሎ መጥራት ወይ ደግሞ ፊት ለፊት መስገድ ብቻ ነው አይተረዳው። ስለዚህ ምን አለ? ከሚያየው ነገር ተነሳና ኢነሁም ለም የተኺዙሁም አርባባ ጌታና አምላክ አድርገው እኮ አልያዟቸውም። ረሱል ዓለይሂ ሰላቱ ወሰላም ምን ብለው ጠየቁት? አለይሰ ዩሐሪሙነ ማ አሐለ ላሁ ለኩም ፈቱሐሪሙነ፣ አላህ ለእናንተ ሐላል ብሎ የፈቀደውን በኪታቡ እነዚህ ሊቃውንቶቻችሁ ግን እርም ነው ውግዝ ነው ብለው ሲያወግዙ ተከትላችሁ ታወግዙ አልነበረም? አለይሰ ዩሒሉነ ማ ሐረመ ላሁ ዐለይኩም ፈቱሒሉነ፣ አላህ በእናንተ ላይ እርም ያደረገውን ሊቃውንቶቹና መነኮሳቱ ይቻላል ይፈቀዳል ሲሏችሁ ተከተላችሁ ፍቁድ ታደርጉት አልነበረም እንዴ በማለት ሲጠይቁት ፈቁልቱ በላ አለ። እንዴታ ይሄማ አለ ሲል ፈቃለ ፈቲልከ ዒባደቱሁም ኢያሁም አሉ። እነሱን ማምለክ ጌታ አምላክ አድርጎ መያዝ ይሄ ነው አሉ። ግዴታ አንድን አካል ጌታና አምላክ አድርገህ ይዘሃል ለሚባለው ያን አካል የኔ ጌታ የኔ አምላክ ብለህ የጠራኸው ጊዜ ወይ የሰገድክለትና የጾምክለት ጊዜ ብቻ አይደለም። በህይወት ውስጥ ስልጣንን አግኝቶ ህግና ስርዓትን ከደነገገልህ ይሄ ሐራም ነው ይሄ ሐላል ነው ብሎ ሸርዕ ካወጣልህ አንተም ተቀብለህ እሱ ሐራም ያደረገውን ሐራም ካደረክ ሐላል ያደረገውን ሐላል ካደረክ ሙሽሪክ ነህ፣ አጋርተሃል። እንዴት አጋራሁ የምትል ከሆነ ሊአነ ተሽሪዐ ሐቁን ሊላህ ዐዘ ወጀል፣ በባሮቹ ላይ ህግን መደንገግ የጌታ አላህ መብት ነው። አንተ የአላህ ፍጥረት ነህ፣ የአላህ ንብረት ነህ። ህይወትህን እንዴት መምራት እንዳለብህ ህግና ስርዓት የሚያወጣው አላህ ነው። መሰል ቢጤ ሰው በእውቀት ወይ በስልጣን ካንተ ስለተሻለ በአንተ ላይ የተፈቀደው ይሄ ነው፣ ለአንተ የተፈቀደው ይሄ ነው፣ ለአንተ የተከለከለ ይሄ ነው ብሎ ይሄን ሐራም ይሄን ሐላል ማድረግ አይችልም። እሱ ራሱ የአላህ ባሪያ ነው። የአላህ ህግ እሱን ጭምር ይመለከተዋል። የሃይማኖት ሊቃውንቶች አላህ በመጽሐፉ ያወገዘውን አውጥተው ለህዝብ ውግዝ መሆኑን ሊያስተምሩ፣ አላህ በመጽሐፉ የደነገገውና የፈቀደውን ፍቁድ መሆኑን ሊገልጹ ነው እንጂ በወንበር ላይ የሚቀመጡት ራሳቸው ህግ ደንጋጊ ህግ አውጪ ሊሆኑ አይችሉም። ዛሬ ከሙስሊሞች ውጭ ያሉ የሌላ ሃይማኖት ተከታዮችን ብናይ የአምልኮ ስርዓታቸው አብዛኛው ከጌታ አላህ ቃል የተወሰደ አይደለም፣ ከመሪዎቻቸው የሚያገኙት ህግና ስርዓት። እኛ ግን አንድ ነገር ስናደርግ አላህና መልእክተኛው ያላዘዙትን ማንም ሊያዘን፣ አላህና መልእክተኛው ውግዝ ያላደረጉትን ማንም ውግዝ ሊያደርግብን አይችልም። እሺ ብለን የምንታዘዝ ከሆነ ጣዖት አምላክ ይሆነናል። በእኛ ህይወት ውስጥ ስልጣን ያለው ጌታ አላህ ብቻ ነው።
ብርቱካን ሐራም ነው ብሎ አንድ ዓሊም ቢነሳ ማን ነው ሐራም ያደረገው ተብሎ ነው የሚጠየቀው። አላህ ካለ ቃሉን መጥቀስ አለበት። ረሱል ዓለይሂ ሰላቱ ወሰላም ከሆኑ ሐዲሱን መጥቀስ አለበት። ማስረጃ ከሌለውስ አላህ ፈቅዶታል ማለት ነው። ውግዝ ቢሆን ይጠቅሰው ነበር። አላህ የፈቀደውን እሱ ከመሬት ተነስቶ ከዚህ በኋላ ሐራም አድርጌዋለሁ ቢል ማነህ አንተ ነው የሚባለው። እሺ የሚለው ሰው ደግሞ ጣዖት አምላኪ ሊሆን ነው። ምክንያቱም ለዛ ሰው አንድን ነገር ሐራም ወይ ሐላል ማድረግ የጌታው መብት ነው። ቴሌቪዥኑ የተሰራው ከ JVC company ከሆነ፣ ጃፓን Video Company ከሆነ manual ኡን ሳምሰንግ company እኔ ላውጣለት ይላል እንዴ? አይችልም። ስሪቱ የ JVC ከሆነ manual ኡም ከዛ ነው የሚመጣው። የኛ ስሪታችን ከጌታ አላህ ነው። በህይወታችን የሚጠቅመንና የሚጎዳንን የሚያውቀው አላህ ነው አይደል? ስለዚህ ህግን የሚደነግገው በእኛ ውስጥ አላህ ነው። በዚህ ውጡ፣ በዚህ ግቡ፣ ይሄ ሐራም ነው፣ ይሄ ዋጅብ ነው፣ ይሄ ሐላል ነው፣ የጌታ አላህ መብት ብቻ ነው። ይሄንን ዓዲይ ብን አቢ ሐቲም ረዲየላሁ አንሁ በወቅቱ ስላልተገነዘበ እንዴት ነው ጌታ አድርገው የያዙት ሲል በመልእክተኛው ጥያቄ እሱም ምላሽን አገኘ። ስለዚህ ዛሬም አንድን ነገር ሐራም የምናደርገው አላህና መልእክተኛው ያደረጉትን በማስረጃ ሲነገረን ነው። ካልሆነ መሰረቱ ፍቁድ ነው፣ እንተገብረዋለን። አንድ ነገር በእኛ ላይ ዋጅብ ነው ብለን የምንፈጽመው አላህና መልእክተኛው ዋጅብ ያደረጉብን ነው። ማንም ከመሬት ተነስቶ እኔ ልደንግግ የሚል የለም። ረመዳንን 40 ቀን እናደርገው ከዚህ በኋላ ወንጀላችን በዝቷል ብሎ የሃይማኖት ጉባኤ ወይ መጅሊሱ ቢናገር ጥሩ ነው። እንደውም ከ30 10 ጨምረናል አጅር ያድጋል ሳይሆን ጣዖት አምልኮ ተጀምሯል ነው የሚባለው። አንድ ወር ወይም 30 ቀን ብሎ የደነገገው ጌታ አላህ ነው። ማን ነው የመጨመርና የመቀነስ መብት ያለው? ስለ ባሮቹ የሚያውቀው አላህ ነዋ። ስለዚህ በዚህ መንገድ ነው እንድትረዱ የሚያስፈልገው ነው። የአንቀጹ መልእክት ያ ነው። ያው አልመሲህን ጌታና አምላክ እንደሚሉት ምንም የሚያከራክርም ጉዳይ ስላልሆነ ነው። ግን አላህ አየቱን ሲዘጋው ምን ይላል? ኪታባችሁ ላይ ባይኖርም ወማ ኡሚሩ ይላል። ሰዎቹ ግን አልታዘዙም ኢላ ሊያዕቡዱ ኢላሃን ዋሂዳ፣ አንድ ጌታ አላህን እንጂ ሊገዙ ሌላ ያልታዘዙ ሲሆኑ የሃይማኖት ሊቃውንቶቻቸውን መነኮሳታቸውን ጌታና አምላክ አድርገው ያዙ። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ አምላክ የለም። ሱብሓነሁ ዐማ ዩሽሪኩን፣ ከሚያጋሩበት ነገር አላህ ጥራት ተገባው በማለት አሁንም የተውሂድን የላ ኢላሃ ኢላላህን ተፍሲር ይነግረናል። ምንድነው ማለት ነው? ህግ አውጭና ደንጋጊ ጌታ አላህ ብቻ ሊሆን ነው የሚገባው። ስለዚህም አላህ ዋጅብ ያደረገውን ዋጅብ ብሎ ማመን፣ አላህ ሐላል ያደረገውን ሐላል ብሎ ማመን ከተውሂድ ይመደባል ማለት ነው። ቀጣዩ ደግሞ እንደዚህ ይላል፣ ወቀውሊሂ ተዓላ ወሚነ ናስ አለ። ሚን ተብዒድያ ትባላለች። Some of them እንደማለት ነው። ከሰዎች ውስጥ ከፊሉ ማለት ነው። ከሰዎች መካከል ከፊሎች አሉ። ምንም ያደርጉ መን የተኺዙ የሚይዙ አሉ። ምንን? ሚን ዱኒላህ ከአላህ ሌላ ያለን አካል የሚይዙ አሉ። ምን አድርገው ነው የሚይዙት? አንዳደን ቢጤ አድርገው ይይዙታል። ለአላህ just አላህን እንደሚያመልኩት ያመልኳቸዋል። አላህን እንደሚወዱ ይወዷቸዋል ማለት ነው። ለጌታ አላህ ቢጤ ወይም ባላንጣ አድርገው የሚይዙ ሰዎችም አሉ። ደግሞም እኮ ዩሒቡነሁም ይወዷቸዋል። እነዚህን ባላንጣ አድርገው የያዟቸውን ጣዖታትን ሊሆን ይችላል፣ ነቢያትን ሊሆን ይችላል፣ ጂንንም ሊሆን ይችላል። ብቻ ለአላህ ባላንጣ ቢጤ አድርገው የያዟቸውን አካላቶች ይወዷቸዋል። ከሑቢላህ ልክ አላህን የሚወዱትን ያህል። ምን ማለት ነው? ከሑቢላህ ሲባል ሁለት ተፍሲር ተሰጠው። አንድ እነሱ ራሳቸው አላህንም ይወዳሉ፣ የፈጠራቸው መሆኑን ያውቃሉ። ለአላህ ቢጤ አድርገው የያዟቸውንም አካል ሲወዱ ልክ አላህን የሚወዱትን ያህል ነው። በውዴታ አጋሩ ማለት ነው። ወይ ደግሞ ሁለተኛው ተፍሲሩ ዩሒቡነሁም እነዚህ ጣዖታውያኖች ቢጤ አድርገው የያዙትን ጣዖቶቻቸውን ይወዳሉ። ከሑቢላህ አይ ከሑቢል ሙእሚኒነ ሊላህ ሙእሚኖች አላህን የሚወዱትን ያህል ጣዖታውያን ጣዖቶቻቸውን ይወዳሉም ለማለት ይመቻል ነው። ቢሆንም ግን ይላል ጌታችን ወለዚነ አመኑ እነዛ ያመኑ ሙስሊሞች ግን አሸዱ ሑበን ሊላህ ለአላህ ያላቸው ሑብ ወይም ፍቅር እጅግ የበረታ ነው። ጣዖታውያን ለጣዖታቸው ካላቸው ፍቅር አንጻር። ስለዚህ ሙእሚኖች ለአላህ ያላቸው ፍቅር የበረታ ነው። ምንድነው አሁን የአንቀጹ መልእክት? ሰዎችን ልንወዳቸው እንችላለን። ውዴታችን ግን ከአላህ ውዴታ ጋር መስተካከል የለበትም። ከአላህ ውዴታ መብለጥ የለበትም። እንደ አላህ የምንወዳቸው ወይ ከጌታችን አስበልጠን የምንወድ ከሆነ ምን ሆነናል? በፍቅር አሻረክን፣ አጋርተናል። ስለዚህ ተውሂድ የሚባለው ነገር በፍቅር angle የሚገባልና አላህ የሚወደደውን ያህል ፍጡርን መውደድ ሽርክ ነው።
እንዴት ነው የምናውቀው እንደ ጌታችን እንደወደድነው ወይ እንዳልወደድነው ከተባለ የአላህ ትዕዛዝና የአላህ ፍላጎት ሁሌም ከፍጡራን ፍላጎት በተጋጨ ጊዜ የጌታችንን ፍቅር ቀድመን የምናስቀድም ከሆነ ለአላህ ያለን ፍቅር የበረታ ነው ማለት ነው። ምክንያቱም ከምንወደው ሰው በላይ የማንወደውን ሰው ፍላጎት አናስቀድምም። ጌታችን ከሁሉም በላይ የምንወደው አምላክ ከሆነ የእሱን ፍቃድና ውዴታ ከፍጡራን ፍቃድና ውዴታ እናስቀድማለን። መሰለን በጣም የምንወደው አካል በሆነ አግባብ ባልሆነ በሐራም ነገር ሊያዘን ወይ ተባብሩ ሊል ይችላል። ማስከፋቱን አልፈለግንም። እሱን ላለማስከፋት ብለን እሺ ብለን እንዲወደን ብናደርግ አላህ ደግሞ ሊቆጣብን ነው። ጌታችን አላህን እንወደዋለን። አላህ ከሚቆጣ አንተ ተቆጣ አይነት ኢማን ማለት ነው። እናታችን አይሻ ረዲየላሁ ዐንሃ እንዳስተላለፈችው ረሱል ሰለላሁ ዐለይሂ ወሰለም መን ኢልተመሰ ሪዳ ላሂ ቢሰኸጢ ናስ ረዲየላሁ ዐንሁ ወአርዳ ዐንሁ ናስ። ሐታ ሰውን በሚያስቆጣ እንኳ ተግባር ሆኖ የአላህን ውዴታ የፈለገ ሰው አላህ ይወደዋል፣ ሰዎች እንዲወዱት ያደርጋል። ከፈለጋችሁ እናንተ ተቆጡ እንጂ ጌታዬን የሚያስደስት ስራ ከሆነ ከመስራት ወደኋላ አልልም ብሎ ከወሰነ ሰውየው አላህ ዘንድ ይወደዳል። የጌታውን ፍቅር ውዴታ አስቀድሟል። በተቃራኒው ወመን ኢልተመሰ ሪዳ ናስ ቢሰኸጢላህ የሰዎችን ውዴታና ደስታ አላህን በሚያስቆጣ ተግባር እንኳ ከፈለገ ሰኺጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ ወአስኸጠ ዐንሁ ናስ አላህ ይቆጣበታል፣ ሰዎችም እንዲቆጡት ያደርጋል። ስለዚህ ለአላህ ያለን ፍቅር ከፍጡራን ፍቅር በላይ መሆን አለበት። ያን ከምንገልጽበት መንገድ አንዱ ምንድነው? ሁሌም የጌታችንን ትእዛዝ ከፍጡራን ትእዛዝ በፊት ማስቀደም፣ አላህን መዘከር፣ ሐሳብ ጭንቀታችን። ሰው የሚወደውን ሰው በብዛት ያወሰዋል፣ ይዘክረዋል። አላህን የሚወዱ ሙስሊሞች ፍቅራቸው እንዲያድግ ከፈለጉ አላህን መዘከር ስራቸው ይሁን። ለምን ይወዱታላ? መውደዳቸው መገለጫው አንዱ ምንድነው? ዚክር ነው። ሁሌም ከምላስሽ ላይ ዚክር ማይጠፋ ከሆነ፣ ከምላስክ ላይ ዚክር ካልጠፋ የምትዘክረውን አካል ወደኸዋል ማለት አይደለም እንዴ? ሰው ስለሚወደው ያወራል። ስለ ኳስ ተጫዋች አውርተው ማይጠግቡ የሉ አሉ ብዙ። ብቻቸውንም ሲሆኑ ከሰው ጋር ሲሆኑም ከዘመድም ሲሆኑ ማስተዋወቅ ይፈልጋሉ። ሜሲዬ ሮናልዶዬ እየተባለ ለምን ይዘክሩታል? ይወዱታላ። ሰው የሚወደውን አካል የሚዘክር ከሆነ አላህን የሚወድ ሰው የበለጠ መዘከር አለበት። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላህ የመሳሰሉትን ዚክር ማድረግ አላህ ይወፍቀን። ስለዚህ በውዴታም ሽርክ እንዳይከሰት መጠንቀቅ ያስፈልጋል ነው። እንግዲህ የቁርአን አንቀጾችን መልእክት በዚህ ተረድተናል። ወደ ሐዲሱ እንምጣ። እህት ወንድሞች ሐሳባችሁ ከኔ ጋር ይሁን። ወፊ ሰሂህ በሰሂህ ሙስሊም ላይ እንደተገለጸው እንዲሁም ኢማሙ አሕመድ በሙስነዳቸው እንደዘገቡት አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል የአላህ መልእክተኛ እንደዚህ ብለዋል። ምን አሉ? መን ቃለ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ብሎ የተናገረ ሰው ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ ከልቡ አምኖ በምላሱ የተናገረ የመሰከረ ሰው ወከፈረ ደግሞም የካደ በማን ቢማ ዩዕበዱ በሚመለኩ ነገራት ሚን ዱንላህ ከአላህ ውጪ በሚመለኩ ነገራት የካደ ሰው አሉ። ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መስክሯል። አላህን ያመልካል። ከአላህ ውጪ ግን በሚመለኩ ሁሉ ክዷል። በዒሳ አምልኮ ክዷል። በመላእክት አምልኮ ክዷል። በነቢያት አምልኮ ክዷል። በደጋግ ሰዎች አምልኮ ክዷል። በአጋንንት አምልኮ ክዷል። በመቃብር አምልኮ፣ በእጽዋት አምልኮ የካደ በአጠቃላይ ከአላህ ውጪ አላመልክም ብሎ የካደ ሰው ሐሩመ ማሉሁ ይላል። ሐሩመ እርም ነው። ማሉሁ ንብረቱን መውረስ፣ የዚህን ሰው ንብረት በፍጹም በከንቱ መውረስ አይፈቀድም። ወደሙሁ ደሙን ደግሞ ማፍሰስ፣ ደሙም እርም ነው። ህይወቱ ክቡር ነው። ያለ አግባብ ማፍሰስ አይፈቀድም፣ የሰው ደም አፍሶ ከሆነ እንጂ። ወሒሳቡሁ ከዛ ውጭ ግን ምርመራው አሉ ላኢላሃ ኢለላህ ያለ ሰው ከልቡ ነው ያለው አምኖበት ወይስ አስመሳይ ሆኖ ነው? ሐቁን ተወጥቷል ወይስ አልተወጣም የሚለው የምርመራው ጉዳይ አለላህ በአላህ ላይ የሚተው ነው፣ አይመለከተንም። ዐዘ ወጀል ክብሩ በላቀውና ከፍተኛ በሆነው ባሸናፊው አላህ የሚተው ጉዳይ ነው። ከላይ ባንደበቱ ላኢላሃ ኢለላህ እስካለ ድረስ ንብረቱንም መውረስ ደሙንም ማፍሰስ አይፈቀድም። ከልብ አምኖበት ይበል አይበል ግን ሂሳቡ የእሱ ምርመራው በጌታው ላይ የሚተው ነው። ምንድነው ታዲያ አሁን የዚህ ሐዲስ መልእክትም ሲባል ላኢላሃ ኢለላህና ከአላህ ውጪ በሚመለኩ ነገሮች መካድ የተወሂድ ትርጉሙ ይሄ ነው። የላኢላሃ ኢለላህ ማዕናው ፍቺው ይሄ ነው ለማለት ነው። ስለዚህ ሁላችንም የላኢላሃ ኢለላህ ሰዎች መሆን አለብን። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ከልባችን አምነን መመስከር አለብን። እንደዚሁም ደግሞ ከአላህ ውጭ በሚመለኩ አምልኮዎች ሁሉ መካድ አለብን። በቃ የፈጠረን አንድ ጌታ አንድ አላህ እስከሆነ ድረስ፣ እስካሁንም ድረስ ሲሳያችንን ችሎ የሚያበላን የሚያጠጣን አንድ አላህ እስከሆነ ድረስ እኛም ልናመልክ የሚገባው አላህን ነው። ከአላህ ውጭ ያሉ አካላትን በጠቅላላ ማናመልከው ለምንድን ነው? አምላክ አይደሉም፣ አልፈጠሩንም፣ ራሳቸው ፍጥረት ናቸው። የሲሳይን ጉዳይ ኃላፊነት ወስደውም አላበሉንም፣ አላጠጡንም። እንደኛው የጌታቸውን ሲሳይ ተመጋቢ ናቸው። ለምን ይመለካሉ? አላህስ ፈጥሮናል፣ ፈጣሪ ስለሆነ ነው። እነሱ ግን ፍጡር ናቸው። አላህስ ራዚቅ ነው፣ ሲሳይ ሰጪ ነው፣ ያበላል፣ ያጠጣል። እነሱ ግን አይደለም ሊያበሉን ሊያጠጡን ለራሳቸው ተመጋቢ ናቸው። የሚበሉ የሚጠጡ ናቸው። ከበሉ ከጠጡ ደግሞ ኋላ ላይ ምን ያደርጋሉ? ስርዓቱን ተከትሎ የሚመጡ ብዙ ጣጣዎች አሉ። ስለዚህ እውነተኛ አምልኮ ለእውነተኛው አምላክ ለአላህ ብቻ ሲሰጥ፣ ከዛ ውጭ ባለው ግን እንክዳለን። ومن يكفر بالطاغوت فمن يكفر بالطاغوت ويؤمن بالله ነው የሚለው ቁርአን። በጣዖት አምልኮ የሚክድ ከአላህ ውጭ በሚመለክ ማለት ነው። ويؤمن بالله በአላህ የሚያምን ሰው فقد استمسك بالعروة الوثقى ጠንካራ ዘለበት አስተማማኟን የላኢላሃ ኢለላህ ገመድ ያዘ የሚባለው ይሄ ነው። ኢብራሂም ዓለይሂ ሰላምም ለህዝቦቹ ያለው إنا كفرنا بكم إنا براء منكم ومما تعبدون من دون الله ነው ያለው። እኛ ከናንተም ከአላህ ውጭ ከምትገዟቸው ጣዖታትም የጠራንን አናመልክም፣ አንተባበራችሁ እንድታመልኩም ጭምር። ስለዚህ ላኢላሃ ኢለላህ ያው ትርጓሜው ይሄ ነው። አላህ እውነተኛ የተውሂድ ሰው ያደርገን። ኢንሻአላህ ቀጣዩን ባብ አላህ እድሜና ጤና ከሰጠን ነገ ማታ በተመሳሳይ ሰዓት እንመለከተዋለን። የተውሂድን ባንዲራ አላህ ከፍ ያደርግልን። የኩፍርን ባንዲራ ከነተከታዮቹ አላህ ያርክስልን። ኢስላምን የበላይነት አቅርቦ አላህ ያሳየን። ዓለም ላይ ከመንገሱ በፊት እኛንም አይግደለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።